የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው አልገቡም ሲል የኢትዮጵያ መንግስት አስተባበለ።
ይሄ መሰረተ ቢስ ነው። በእኛ በኩል ያው እንደምታውቀው ሶማሊያ ውስጥ አትሚስም non አትሚስም ኃይል አለ። በዚህ በአሁኑ ምንም የተለየ ነገር የተፈጠረ ነገር የለም።
ዩኒቨርሲቲዎች ለምገባ የሚመደብላቸው ገንዘብ ሊሻሻል ነው።
በቀጣይ ዓመት የትምህርት ካላንደሩ ከመጀመሩ በፊት ጥናቱ ተጠናቆ ለሚኒስትሮች ምክር ቤት ቀርቦ ውሳኔ ካገኘ በኋላ ከመጠባበቂያ በጀት የሚሸፈን ነው።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። በባህር ዳር ሰኔ 17ና 18 በተካሄደው የሰላም ጉባኤ ላይ መንግስትና የፋኖ ኃይሎች ለድርድር እንዲቀመጡ የሚያደርግ የአገር ሽማግሌዎችን ያካተተ 15 አባላት ያሉት የድርድር አመቻች ኮሚቴ መመረጡን አንድ የጉባኤው ተሳታፊ ለቢቢሲ ገለጹ። ከ600 እስከ 700 የሚደርሱ ሰዎች የተሳተፉበት ጉባኤው በክልሉ ላለው ቀውስ መፍትሄ ለመፈለግ የወጠነ እንደነበር የስብሰባው ተሳታፊ ለቢቢሲ ተናግረዋል። በጉባኤው ላይ ከፍተኛ እሮሮ ቀርቧል ያሉት ስማቸው እንዳይገለጽ የጠየቁት ታዳሚ ክልሉ ማህበራዊ፣ ኢኮኖሚያዊ ድቀት ውስጥ እየገባ ነው። ይሄ ጦርነት አሸናፊ የሌለው የእርስ በርስ ጦርነት ነው። ወንድም ወንድሙን እየገደለበት ያለ ጦርነት ነው የሚል ጥቅል ሀሳብ በአመዛኙ መነሳቱን ገልጸዋል። የንጹሐን ግድያም በስብሰባው ተካፋዮች ዘንድ በስፋት እንደተነሳ የጠቆሙት የስብሰባው ተካፋይ አጠቃላይ ክልሉ ቀውስ ውስጥ መግባቱ ከትምህርት ገበታቸው የራቁ ተማሪዎችንና ሕክምና ማግኘት ያልቻሉ እናቶችን በአስረጅነት በማቅረብ በስብሰባው ታዳሚዎች መነሳቱን ገልጸዋል። በጉባኤው ለአማራ ክልል ቀውስ መፍትሄው መነጋገር እንደሆነ በስፋት መነገሩን የገለጹት ተሳታፊው በታዳሚዎች ስምምነት ላይ እንደተደረሰበትም ተናግረዋል። ገደብ የሌለው ቅድመ ሁኔታ ያልተቀመጠለት ንግግር ይደረግ፣ ዓለም አቀፉ ማህበረሰብም ተሳትፎበት ሊፈታ ይችላል። በየትኛውም መንገድ ይሁን የአማራን ጥቅም ይዤ ወጥቻለሁ ከሚለው ኃይል ጋር ድርድር እንዲደረግ በሚል ከፍተኛ ሀሳብ ሲነሳ ነበር ብለዋል። መንግስትም መፍትሄ ነው ተብሎ ለቀረበለት የድርድር ጉዳይ እቀበላለሁ የሚል ምላሽ እንደሰጠ ተሳታፊው ጠቁመዋል። ከማህበረሰቡ የተመረጠ ነው የተባለው ኮሚቴ ሁለቱን ተፋላሚ ኃይሎች በማቀራረብ ለድርድር ሁኔታዎችን መፍጠር ተልዕኮ መሆኑን ተሳታፊው አክለዋል። ሶማሊያ የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ብትከስም ኢትዮጵያ ግን አስተባብላለች። ባለፈው ሳምንት መጨረሻ የሶማሊያዋ ማታባ ነዋሪዎችና አስተዳዳሪ የኢትዮጵያ ወታደሮች የአልሸባብ ታጣቂዎችን ተከትለው ወደ ሶማሊያ መግባታቸውን ለቢቢሲ ሶማልኛ ገልጸው ነበር። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢዩ ተድላ ለባልደረባችን አመዩ ይታና ቀጣዩን ማብራሪያ ሰጥተዋል።
ይሄ መሰረተ ቢስ ነው። በእኛ በኩል ያው እንደምታውቀው ሶማሊያ ውስጥ አትሚስም non አትሚስም ኃይል አለ። በዚህ በአሁኑ ምንም የተለየ ነገር የተፈጠረ ነገር የለም። በአካባቢው ያሉ የኛ ወታደራዊ እንቅስቃሴዎችን የሚመሩ የሚያስተባብሩ የኛ የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ጋርም ተወያይተንበት ነበር። እንግዲህ ያገኘነው መረጃ ከዚህ በፊት ይደረግ እንደነበረ any በቀጣይ ሊመጣ የሚችል ወይም ሊከሰት የሚችል threat ካለ threat ኡን deter ለማድረግ ማንኛውንም አይነት የጸጥታ ስጋት ለመከላከል ለመቋቋም የሚያስችል መደበኛ የሆነ ወታደራዊ training ነው ሲደረግ የነበረው። እንደምታውቀው ያው የሶማሊያ መንግስት ከዛች ከቪላ ሶማሊያ ውጭ ያለውን የሶማሊያ ግዛት የሚቆጣጠር አይደለም። የእኛም ኃይሎች ሁል ጊዜ ያው የኃይል ልውውጥ ይደረጋል ከአንዱ base ወደ ሌላው፣ በተለይ የ non ATMIS ኃይላችን ያ ነው እንጂ ሌላ ምንም cross border የሆነ ኦፕሬሽን የተካሄደ ነገር የለም።
ለዚህ አሁን እንግዲህ ከእርስዎ እንደተረዳሁት ከሆነ አዲስ ነገር ሳይሆን ከዚህ ቀደም የሚደረገው ነገር ነው የተደረገ ነው።
መደበኛ routine የሆነ እንቅስቃሴ ነው። አሁን ካለው ጉዳይ ጋር ተያይዞ ነገሩን በሚዲያ ለማጧጧዝ የሚደረግ ጥረት እንጂ ከዚህም በፊት በነበረው በየጊዜው የሚደረግ መደበኛ የሆነ የኃይሎች የቦታ መቀየር፣ የመሳሪያ፣ የሌሎችም ወታደራዊ ግብአቶች የማቅረብ አሉ እንደዚህ አይነት እንቅስቃሴዎች እና ይህም ያው በዛ መሰረት ነው የሚታየው።
ለዚህ ድንበር ጥሶ አልገባም ነው የእርስዎ መልስ?
በፍጹም።
ከዚህ ቀደም የሶማሊያ መንግስት በአፍሪካ ህብረት ጥላ ስርም እንዲሁም ደግሞ በሁለቱ ሀገራት ስምምነት ለብዙ ዓመታት ሶማሊያ የዘመተ ኢትዮጵያ ጦር አለና እንዲወጣ እንደሚፈልጉ ተናግረዋልና ምንድን ነው የኢትዮጵያ መልስ? የኢትዮጵያ መንግስት ለማስወጣት ሀሳብ አለው?
እንግዲህ ይሄ ሶማሊያ ውስጥ ያለው mission በሶማሊያ መንግስት ብቻ የተሰጠ mission አይደለም። ይህ ዓለም አቀፍ ኃላፊነት ነው። የአፍሪካ ህብረት mission ነው። የተባበሩት መንግስታት ድርጅት endorse አድርጎት የገባ ነው። ስለዚህ እንደዚህ አይነት ነገር ሲኖር እኛም ተወያይተንበት officially ጥያቄው ሲቀርብ የሚደረግ ነው። So አሁን ባለው ሁኔታ ከሶማሊያ መንግስት ከአፍሪካ ህብረትም ይሁን ከተባበሩት መንግስታት ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ታውጣ የሚል ምንም አይነት official communication አልደረሰም።
ከሶማሊያ የደረሰ ጥያቄ የለም ነው?
የለም።
ጥያቄው ቢደርስ የኢትዮጵያ ውሳኔ ምን ሊሆን ይችላል?
ጥያቄው እንዳልኩ ከሶማሊያ መንግስት ብቻ የሚመጣ አይደለም። ከመጣም እኛ ይሄንን የተሰጠን ኃላፊነት ከተወጣም በኋላ ዓለም አቀፉ ማህበረሰብ የኢትዮጵያን presence በሶማሊያ ውስጥ የሚፈልግ ከሆነ እኛም ኃላፊነታችን ለመወጣት ዝግጁ ነው። ነገር ግን በቀጣይ post ATMIS በኋላ በሚኖረው configuration ውስጥ እንግባ አንግባ የሚለው እንትን ውስጥ አንገባም እኛ።
አዎ፣ ይውጣ እንኳን ቢባል ኢትዮጵያ ምን ያህል ሊያሰጋ ይችላል ይሄ ሶማሊያ ውስጥ ያለው ነገር?
ሶማሊያ ውስጥ ያለው ነገር ለእኛ ብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፍቃድ የምንጠይቅበት ነገር አይደለም። ያው እኛ የራሳችን እርምጃ እንወስዳለን።
ሌላ ደግሞ እንግዲህ ኢትዮጵያና ሶማሊላንድ memorandum of understanding ፈርመዋል እና ቅርብ ጊዜ በተለይ የሶማሊያ ምንጮች ነገርየው ወደ ይፋዊ ወይ ደግሞ legal binding ወደሚሆን እንደሚቀየርና announce እንደሚደረግ ይገልጻሉ። መልስ ቢሰጡኝ ደስ ይለኛል እዚህ ላይ።
እሱ ግን ለጊዜው እንግዲህ እንዲህ ነው የምንለው ነገር አይኖርም። አሁን officially ግን of course በቀጣይ ቀናት የምንለው ነገር ይኖረናል። ያው ራሱ ጊዜው ሲደርስ announce የምናደርገው ነገር ይኖራል።
ከዚህ ቀደም እንግዲህ ኢትዮጵያ አምባሳደር ሶማሊያ ሞቃዲሾ የነበረውም እንዲወጣ ተደርጓል እና እርሳቸውን ስራ ላይ ናቸው? የት ነው ያሉት? የ agreement ኡ ራሱ ከምን ደረሰ?
አዎ፣ agreement ኡ ከምን ደረሰ የሚለው ያው ወደፊት የምናየው ነው የሚሆነው አንድ ላይ ሁላችንም። ለጊዜው ግን እዛ ሞቃዲሾ ያሉት አምባሳደራችን ወደ ሌላ የስራ ኃላፊነት ተዛውረዋል።
ሶማሊያ ውስጥ ያለው የ diplomatic mission እንዴት ነው የሚሆነው?
Mission ኑ አለ፣ አልተዘጋም እኮ፣ ዲፕሎማቶቻችን ስራ እየሰሩ ነው።
ቆንስላ ጽሕፈት ቤቶችስ እንዴት ሆኑ? ከዚህ ቀደም የሶማሊያ መንግስት ለመዝጋት ሀሳብ እንዳለው ገልጾ ነበር። በተለይ ፑንትላንድ እና ሶማሊላንድ ያሉትን።
አሉ፣ እየሰሩ ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። የተለያዩ ታክሶችን በሚጥለው ረቂቅ ሕግ ምክንያት ከፍተኛ ተቃውሞ የገጠማቸው የኬንያው ፕሬዝዳንት ዊሊያም ሩቶ ሕጉ ተግባራዊ እንዲሆን የሚፈቅደውን ፊርማቸውን እንደማያኖሩ አስታወቁ። በዴሞክራቲክ ኮንጎ ምስራቃዊ ድንበር አዲስ የኤምፖክስ ቫይረስ ዝርያ እየተስፋፋ መሆኑ ከፍተኛ ስጋት መፍጠሩ ተገለጸ። በከፍተኛ ነውጥ ውስጥ ወደምትገኘው ሄይቲ የኬንያ ሰራዊት መሰማራቱን ተከትሎ የአገሪቱ ጊዜያዊ ጠቅላይ ሚኒስትር ስርዓትን ለማስፈን ቃል ገቡ። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከፍተኛ ጉዳት እንዲደርስ አድርገዋል፣ እንዲሁም ብቃት የላቸውም የተባሉትን የጦራቸውን ከፍተኛ ጀኔራል አባረሩ። ዜናዎቹ እኚሁ ናቸው። ትላንት ያለ ጠበቃ ችሎት የቀረቡት የቀድሞ የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ ጠበቆቼ ማስፈራሪያ እየደረሰባቸው ነው ሲሉ ለፍርድ ቤት አቤቱታ አቅርበዋል። ለመሆኑ እንዲህ ያሉ ክሶች በሕጉ እንዴት ይታያሉ ስንል ጠበቃና የሕግ አማካሪ አቶ ታምራት ኪዳነ ማርያምን ጠይቀናል።
ይሄ በሚደረግበት ጊዜ በፍርድ ሂደቱ ላይ የተቃጣ፣ በፍርድ ቤቱ ገለልተኝነት ነጻነት ላይ የተቃጣ ነገር ሆኖ ነው የሚታየው። እንግዲህ አሁን በዚህ ጉዳይ አቶ ታዬ ላይ ጠበቆቻቸው ላይ እንዲህ አይነት ነገር ደርሷል ወይስ አልደረሰም የሚለው እኔም መረጃ የለኝም። ልክ ይሁን አይሁን በዚህ ጉዳይ ላይ የማውቀው ሁኔታ የለም። ሆኖም ግን ከሕግ አኳያ እንዲህ አይነት ነገር ቢከሰት ሕግ እንዴት ያየዋል ለሚለው በፍርድ ቤቱ የዳኝነት አሰጣጥ ላይ የተቃጣ ጥቃት ነው የሚሆነው። ሲጀመር ፍርድ ቤቱ ዝም ሊል አይገባም። እንዲህ አይነት ነገር ፈጸመ ማስጠንቀቂያ መስጠት አለበት። ይሄ ነገር እንዲቆም ማድረግ አለበት እና ወንበሩና የመከራከሪያ መድረኩ እንዲስተካከል ማድረግ አለበት ፍርድ ቤቱ። ዜጎች ነፃ የሆነ ዳኝነት የማግኘት ህገ መንግስታዊ መብት አላቸው። ስለዚህ አንድ ሰው ያጥፋም አያጥፋም እሱ ሌላ ጉዳይ ነው። ግን ገለልተኛና ነፃ ዳኝነት የማግኘት መብት ግን አለ። ነፃ ዳኝነት የማግኘት መብቱ የሚከበርለት ደግሞ ጠበቃ ማቆም ሲችልና ጠበቃው ደግሞ ያለ ፍርሃት ያለ መሸማቀቅ ከዳኛ ፊት ቀርቦ መከራከር ሲችል። ስለዚህ የቱንም ያህል ገለልተኛና ነፃ ዳኛ ቢቀመጥ ጠበቃ ግን ነፃ ሆኖ ለደንበኛው መቆም ካልቻለ ዜጎች ነፃና ትክክለኛ ፍትህ ማግኘት አይችሉም። ይሄ ህገ መንግስትንም የሚጥስ አድራጎት ነው የሚሆነው። የፍርድ ቤቱንም ነፃነት የሚነካ ነው የሚሆነው። ፍርድ ቤትንም መድፈር ነው። በፍርድ ቤት መድፈርም ሊያስጠይቅ ይችላል።
በወንጀል የሚያስጠይቅ ነው።
በወንጀል የሚያስጠይቅ በእኔ እምነት አንደኛ በፍርድ ቤት መድፈር ያስጠይቃል። በፍርድ ቤት መድፈር ወንጀል ወይንም በ court contempt ያስጠይቃል። ፍርድ ቤቱ ነው የተደፈረ። ፍርድ ቤቱ ፊት የሚከራከሩ ሰዎች እንዳይከራከሩ ተጽዕኖ እየተደረገባቸው፣ ስለዚህ ዳኛውም እነሱ ካልተከራከሩ ነፃ ሆኖ ሊፈርድ ክርክራቸውን ካላቀረቡ፣ ማስረጃቸውን ካላቀረቡ ትክክለኛ ሆኖ ትክክለኛ ፍርድ መስጠት ስለማይቻል የፍርድ ቤቱንም ስራ የሚያውክ፣ ስለዚህ በፍርድ ቤት መድፈር የሚያስጠይቅ ነው። በተጨማሪም ዛቻ።
ራሱ ዝም ብሎ ዛቻ ወንጀልም ነው። ጠበቃው ላይ ለተፈጸመው ዛቻ ወንጀል ያም በዛቻ ወንጀል ሊያስጠይቅ ይችላል።
ጠበቃዎች ነጻ ሆነው ለደንበኞቻቸው የመከራከር መብት አላቸው። ይሄ መብት ተጥሶ ጫና፣ ማስፈራሪያ፣ ዛቻ የሚደርስባቸው ከሆነ የፍርድ ሂደቱ ላይ የሚያመጣው ተጽዕኖ ወይም ጫና ይኖራል?
አዎ፣ ጫና ይኖራል የፍርድ ሂደቱ ላይ። ምክንያቱም ዳኛው ላይ ምንም አይነት ተጽዕኖ ባይደረግበትም፣ ዳኛው ነጻ ሆኖ እንኳን ቢፈርድም፣ ተከራካሪዎቹ ግን ማንሳት የሚገባቸውን የሕግ ነጥብ፣ ማንሳት የሚገባቸውን የፍሬ ነገር ክርክር ወይም የ fact ክርክር ካላነሱ ውጤቱ ለተከሰሰው ሰው ጎጂ ነው የሚሆነው። በተጨማሪም ማቅረብ የሚገባቸውን ማስረጃ ለማሰባሰብ ከፈሩ ወይንም ያሰባሰቡትን ማስረጃ ፍርድ ቤት ለማቅረብ ከፈሩ፣ ማስረጃዎቹን እንዳይተነትኑ ስጋት ካደረባቸው ይሄም እንግዲህ ተጽዕኖ ይኖረዋል ፍርድ ቤቱ ላይ። ፍርድ ቤቱ ያንን ነጥብ በራሱ ትጋት ጠልቆ ካልመረመረው ላይመለከተው ይችላል። ስለዚህ ተከሳሹን የሚጎዳ፣ ያለ አግባብ የሚጎዳ ዳኝነት ሊሆን ይችላል ውጤቱ። ምክንያቱም አንድ ሰው ካልተከራከረ፣ ማቅረብ ያለበትን ማስረጃ ካላቀረበ ምን እውነትን ቢይዝ ላያሸንፍ ይችላል። ምክንያቱም የሚፈረደው በማስረጃ በክርክር፣ አጥፊም እንኳን ቢሆን ከጥፋቱ በላይ ሊከብድበት ይችላል። ማንሳት ያለበትን የሚያቀሉለትን ነገሮች ካላነሳ እሱን የሚጎዳው ሊሆን ይችላል።
ጫናዎች፣ ማስፈራሪያዎች ወይም ዛቻዎች እየመጡ ያሉት ከመንግስት አካል ነው ወይም ከአቃቤ ሕግ ነው የሚሉ ክሶች በሚሰሙበት ሁኔታ ውስጥ ፍርድ ቤት በቀጣይ የሚያደርገው ምንድን ነው?
ፍርድ ቤት ብዙ እርምጃ መውሰድ ይችላል። አንደኛ ነገር ይሄ የተፈጸመው ተግባር ስለመፈጸሙ በገለልተኛ አካል እንዲጣራ ትዕዛዝ ሊሰጥ ይችላል። በፖሊስም እንዲጣራ ትዕዛዝ ሊሰጥ ይችላል። በተጨማሪም አቃቤ ሕግና ፖሊስ ጉዳዩን በጥንቃቄ ይዘው እንዲከራከሩ ማስጠንቀቂያ ሊሰጣቸው ይችላል። ፍርድ ቤቱ በተለይ ድርጊቱን የፈጸመው ሰው ማንነት ከታወቀ ወይም የትኛው አካል እንደሆነ ከታወቀ ያ አካል ፍርድ ቤቱ እርምጃ ሊወስድ ይችላል። የሚመለከተውን ኃላፊ ጠርቶ ለምን ይሄ ይፈጸማል ብሎ ሊጠይቅ፣ ተግሳጽ ሊሰጥ እና ራሱን ሊያስከብር ይችላል። አስፈላጊ ሆኖ ካገኘውና ከባድ ከሆነ ደግሞ፣ በእርግጥ ይሄ ብዙ ጊዜ አይደለም፣ ግን ከባድ ነገር ከሆነ እርምጃ እስከ መውሰድም ሊሄድ ይችላል። የመስሪያ ቤት ኃላፊዎች ላይ፣ ጥቃት የፈጸመው አካል ኃላፊ ላይ ከደሞዙ መቁረጥና መቅጣት ይችላል። ከዛም አልፎ አስፈላጊ ከሆነ ወደ ማሰርም ድረስ ሊሄድ ይችላል።
የገንዘብ ሚኒስቴር ለመንግስት ዩኒቨርሲቲዎች የሚመደበው የተማሪዎች የምግብ በጀት በሚቀጥለው የትምህርት ዘመን እንደሚሻሻል አስታወቀ። ይህን በጀት ለማሻሻል የገንዘብና የትምህርት ሚኒስትሮች እንዲሁም የስታቲስቲክስ አገልግሎት በጋራ ጥናት እያካሄዱ መሆኑን የገንዘብ ሚኒስቴር የበጀት ጉዳዮች አማካሪ አቶ ተፈሪ ደመቀ ዛሬ በሕዝብ ተወካዮች ምክር ቤት አስታውቀዋል።
አሁን ያለው የተማሪዎች የምግብ በጀት አነስተኛ ነው፣ ይታወቃል። ስለዚህ ይህንን ማሻሻል ይፈልጋል። ይህንን ለማሻሻል ከትምህርት ሚኒስቴር፣ ከገንዘብ ሚኒስቴር እና የስታቲስቲክስ አገልግሎት ያለበትም ጥናት እየተካሄደ ነው። በዋነኛነት እንግዲህ ይሄ ጥናት ሲደረግ የመንግስትንም አቅምና አንደኛ አሁን ያለውን የዋጋ ንረትም በተወሰነ ደረጃ በማጣጣም የሚሰራ ስራ ነው። ስለዚህ በቀጣይ ዓመት የትምህርት ካላንደሩ ከመጀመሩ በፊት ጥናቱ ተጠናቆ ለሚኒስትሮች ምክር ቤት ቀርቦ ውሳኔ ካገኘ በኋላ ከመጠባበቂያ በጀት የሚሸፈን ነው። ለጊዜው አሁን ባለው የተማሪ ቁጥር ባለው ተመን መሰረት በጀቱ ተይዟል። ስለዚህ በቀጣይ ሊኖር የሚችለው ትክክለኛ የተማሪ ቁጥርን መሰረት ያደረገ በሚወሰነው ውሳኔ መሰረት የምግብ በጀቱ ተሰልቶ ለእያንዳንዱ ዩኒቨርሲቲ በተጨማሪ በጀት መልክ ከመጠባበቂያ በጀት የሚሸፈን ስለሆነ በዚህ መልኩ ቢረዱት የሚል ነው።
በዛሬው ውይይት የተገኙ ሁለት የዩኒቨርሲቲ ተወካዮች የትምህርት ተቋማት ተማሪዎቻቸውን ለመመገብ እየተቸገሩ መሆኑን አስረድተዋል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ አሁን ባለው ሁኔታ 2017 ላይ ተማሪዎችን ተቀብሎ ማስተማር እንደሚቸገሩ ገልጸዋል። የሰመራ ዩኒቨርሲቲ ተወካይ አቶ ሀሰንም የመማር ማስተማር ሂደቱ እየከበደን ስለሆነ መፍትሄ ይሰጠን ብለዋል። አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ።